ግንዛቤ እየፈጠሩ ትክክለኛውንና መሬት ላይ ያለውን ነገር እያሳወቋቸው የቆዩበት ሁኔታ አለ ማለት ነው። አንጻራዊ በሆነ መልኩ የእኛ የወረዳችን ሕዝብ ያንን በማግኘቱ የተሻለ አስተሳሰብና ግንዛቤ አለው ማለት ነው። ዛሬ ላይ የምንለፈው እኛ አመራሮችም እናንተም ዛሬ ላይ የምንሰቃየው፣ ዛሬ ላይ የምንሰወው ነገን በማሰብ ነው። ነገን በማሰብ ነው። ዛሬ ላይ የምናከናውናቸው ተግባሮች በጽንፈኛ ኃይሉ በውጭ ባሉ አክቲቪስቶች ስህተት መስሎ ነውር መስሎ ይታያል። እኛ ግን ትክክለኛውን መንገድ ይዘን እየተጓዝን ነውና ነገ ላይ ብሩህ እንደሚሆን እርግጠኛ ነኝ ማለት ነው። ስለዚህ ለዚህ ተግባር የማይተባበር ሰው መኖር የለበትም። ለዚህ ተግባር ሰዓት መሳሳት የለብንም ማለት ነው። ሙሉ ጊዜያችን
እየፈጸመው ያለው ድርጊት ተነግሮ አያልቅም። ሰውን ፈጽሞት አያውቅም። በዓለምም ተፈጽሞ አያውቅም። በዓለም በራሱ ተፈጽሞ አያውቅም። በባዕዳን በጣሊያንም በምንም አባቶቻችን ይነግሩናል። ባዕዳኑ እንኳ ትምህርት ቤት ከፍቶ ነው ሲያስተምር የነበረው። ይሄ
በዚህ የሰላም ኮንፈረንስ ከእናንተ ጋር ለማድረግ ስናስብ ሁሌም መኩሪያና መመኪያችን ምሽጋችን የሕግ የበላይነት መረጋገጥ ነው። የሕግ የበላይነት መረጋገጥ ለመንግስት አይደለም፣ ለሕዝባችን ነው። የልማት መረጋገጥ ለመንግስት ብቻ አይደለም፣ ለሕዝባችን ነው። የመማር ማስተማር ሂደትን በወቅቱ ማካሄድ ለመንግስት ብቻ ሳይሆን ለሕዝባችን ነው። ትውልድን ለትውልድ ቅብብሎሽ ለማድረግ ለሁሉም ነገሮች የሕግ የበላይነት መረጋገጥ ለሕዝብ ለሀገር እጅግ ወሳኝ ነው። በሕግ መረጋገጥ ማግስት ሕዝብ መንግስት ያስፈልገዋል። መንግስት ማለት ሕዝብ ነው። ሕዝብ ማለት መንግስት ነው። ሰላምን እውን የምታደርጉት ስለመኖር ካላችሁ ፍላጎት መሆን መቻል አለበት። አለዚያ እንስሳ ነን ማለት ነው። ገዳዮቻችን በዝተዋል። በመግደል ጀግንነትና ታሪክ የሚጻፍ የመሰላቸው አሕዛቦች በርክተዋል። በእንዲህ አይነት ጊዜ እያንዳንዱ የሃይማኖት አባት፣ እያንዳንዱ የሀገር ሽማግሌ፣ እያንዳንዱ ምሁርና እሌት የሰው ልጅ በሰላም ይኖር ዘንድ ነቅቶ ራሱን መጠበቅ አለበት። ሰላምን በሚያስፈልጋችሁ ልክ እናንተ እውቀት ይዛችሁ ሰላማችሁን ለማረጋገጥ የበኩላችሁን በጎ አመለካከትና ሀሳብ በማራመድ፣ የፍቅር ልብ በመስጠት፣ ይቅር ባይ በመሆን ክፉ የሆኑ ሰዎችን ወደ በጎ ማምጣት የሁላችን ተግባር ሊሆን ይገባል ማለት ነው።
የሁለት ነጋዴ አለ የሚባል አለ። So ከአርሶ አደሩ በ percent ከ105 ነው የሚገኝ። ከእናንተ ውስጥ ነው ያለ ከክልል ውስጥ ነው። ቀን ወጣ እንገናኛለን። ሁላችሁም ታውቃላችሁ። እሁድ ዘንድሮ።
ማስተካከል መቻል አለባቸው። ካልሆነስ ያለው አማራጭ ቅድም የተነገረው ህግ የማስከበር ግዴታችን ነው። ህግ ለማስከበር ደግሞ ዝም ብሎ አይደለም ህግ የሚከበረው፣ ሰው ሞቶ ነው። ለምን ይሞታል? እዚህ ያለ ሰው እንዳይሞት ከሆነ ደግሞ መጀመሪያ ማስተማር መቻል አለብን። አስተምሩ፣ ልጆቻችሁን ወንድሞቻችሁን አስተምሩ። አስተምሩ ብቻ ሳይሆን ከዚህ ስራስ ነፃ አውጧቸው። ከዛ ውጭ ግን የኃይል የበላይነት ግዴታ ማስከበር ስላለብን ቀበሌም አይቀረንም፣ ሁሉም ቦታ እንገባለን። ከዚህ በፊት ግን የራሳችሁን ልጆችና ወንድሞች ብታርሟቸው የሚሆኑ ያለኝ። አመሰግናለሁ።
ውጭ የለም፣ በየትም ቦታ ሊኖር አይችልም፣ ሊኖር አይችልም፣ የለም። በቃ እኔ ምሁራኖችም እዚህ ያለን፣ መምህራን አለን፣ የተለያየ የህብረተሰብ ክፍሎች አለን። የራሳችን ሚና ልንወጣ ይገባል። Please please፣ የምናውቁ ሰዎች ህብረተሰባችን በቃ አስፈላጊውን ሁሉ ትብብር ማድረግ አለበት። መረጃ መስጠት መቻል አለበት። መመገቡን ማቆም አለበት። ገንዘብ በቃ ትናንት የተነገረ ነገር አለ ጋሳይ፣ ይኸው ዛሬ ጋሳይ ትናንት ጨከን ብትሉ ዛሬ ትምህርት ተጀምሯል። ጋሳይ ብቻ አይደለም፣ በቃ ይጀምራል። ሁሉም ላይ መጀመር ስላለበት በቃ የሚመጣ ለመምጣት የሚፈልገው ከሆነ ይህ ቡድን እጃችን እያጨበጨብን
መስዋዕት እየከፈልን ነው። ምንም ድል ያለ መስዋዕት፣ ታሪክ ያለ መስዋዕት አይገኝም። በየሚከሰቱ ግርግሮችና
መክሮ ወደ ሰላም ቀጠና ማምጣት
የግጭት ሂደቶች ውስጥ ለእውነቱ ቆሞ ማለፍ የታሪክ ባለቤት ያደርጋል።
ይሄ
በዚህ ውስጥ ግን ይህን ነገር ሊያባክኑ ሊያጠፉ በርካታ ተኩላዎች ተፈጥረዋል። እነዚህን አታሽሞንሙኑ፣ በድፍረት መታገል ጀምሩ፣ አስወግዱ። አለዚያ ስቃያችን በጣም ይራዘማል። ይህን በደንብ ከጽንፈኝነት አመለካከት አኳያ በደንብ ልትገነዘቡ ይገባል ማለት ነው። ሁለተኛው ሀሳብ የምሰጥበት ሰላም የሚረጋገጠው ከወንጀል አድራጊነት የጸዳ ማህበረሰብ ስንገነባ ነው። እናንተም በድርጊት አይገለጽ እንጂ በአስተሳሰብ ቀጠናችሁን የሰላም ቀጠና ማድረግ አልቻላችሁም።